ሞጣ ቀራኒዮ። ዛሬ ፈረሳችንን ጭነን ወደ ምስራቅ ጎጃም አቅጣጫ እንጋልባለን። ከመዲናችን አዲስ አበባ 371 ኪሎ ሜትሮች ያህል ጋልበን የምንደርሰው በታሪክም በቅኔውም መሃል ወደ ለመድናት ጥንታዊቷ ሞጣ ነው። በሞጣ የሚያቆየንን የዕለት ጨዋታ አግኝተናል። ከዚያ በፊት ግን አንድ ጥያቄ። ሞጣ ቀራኒዮ ምነው አይታረስ እየተባለ የሚነገረውን ቅኔ መቼም ሰምታችሁታል። ታዲያ ይህን ቅኔ ጨርሶ የሚጽፍልን ማን ነው? ለማንስ እንደተገጠመ የምናውቅ ስንቶቻችን ነን? ውድ የፈታ ዴይሊ ቤተኞች፣ በ comment መጻፊያው ላይ የዚህን ቅኔ ሙሉ ቃል፣ ማን እንደተቀኘውና ቅኔው ለማን እንደተነገረ አሁኑኑ ጻፉልን። ቅኔውን ቃል ሳያጓድል ከነ ትርጉሙ የጻፈ የመጀመሪያ ተመልካች መልሱ ከነስሙ ከ comment ኦቹ በላይ እንዲቀመጥ ይደረጋል። እኛ በዚህ መሰናዶ ማብቂያ ላይ ቅኔውን ከነ ትርጉሙና ማን እንደተቀኘው ለምንስ እንደተቀኘው አስገራሚውን ታሪክ እንነግራችኋለን። መጀመሪያ ግን ወደ መጣንበት ጨዋታ። ሌብነት በሀገሩ ተንሰራፍቷል። ከክፍለ ሀገር እስከ መሃል ሀገር የምንተፋና ዘረፋ ታሪክ ይሰማል። ማጅራት መቺው ከነዋሪው እኩል ነው። መንታፊው ከለፍቶ አዳሪው ቁጥሩ እየበለጠ ነው። ሰሞኑን ዘነጠች በተባለችው አዲስ አበባ አምሽቶ መስራት መጀመር አለበት ተባለ። ታዲያ የሁሉም ነዋሪ ጥያቄ ማንን አስጠርተን ነው አምሽተን የምንሰራው ሆነ። በእርግጥ አዲስ አበባ እያማረባት ነው። በመብራትና የመንገድ ዳር እጽዋት ተንቆጥቁጣለች። ግን ደግሞ ታሳዝናለች። ዎል ስትሪት የሚል ቅጽል የተሰጠው የሜክሲኮ መንገድ አንድ ሰዓት ላይ ጭር ይላል። እንቅስቃሴ የለም። ይህ ያሳሰበው የንግድ ሚኒስትር ሸማችና ሻጩ በማታ መገበያየት አለባቸው ብሏል። ህዝቡ ደግሞ ማንኑ አስጠርተን እያለ ነው። ይሄ እውነት እያሳሰበኝ ወደ ሞጣ የወሰደኝን አንድ መጽሐፍ አነባለሁ። ያልታሰበው የህይወት የፈታኝ ጉዞና የኢትዮጵያ አብዮት ተሳትፎ ይሰኛል። የሌተናል ኮሎኔል ብርሃኑ ባየህ ዳጎስ ያለ መጽሐፍ ነው። ሌተናል ኮሎኔል ብርሃኑ በደርጉ ዘመን ከፍተኛ የመንግስት ሹመኛ የነበሩ፣ ኢህአዴግ ሲገባ አምልጠው ጣሊያን ኤምባሲ እንደገቡ የቀሩ የሀገር ውስጥ ስደተኛ ናቸው። በጣሊያን ኤምባሲ ተደብቀው ከአንድ ግቢ ሳይወጡ ለ30 ዓመታት ያህል ኖረዋል። ነፃ የወጡትም በቅርቡ ታህሳስ 27 2013 ዓ.ም ነው። በእነዚህ ረጅም ዓመታት አስደናቂውን የህይወት ታሪካቸውን ጽፈዋል። የሌተናል ኮሎኔሉን የ30 ዓመታት የኤምባሲ ውስጥ ኑሮ በሌላ ዝግጅት እናቀርብላችኋለን። ለዛሬ ግን ወደ ሞጣ የሚወስደንን ስለ ሌብነትና ቅጣት የሚነግረንን የደራሲውን የልጅነት ገጠመኝ እንጋብዛችሁ። ስርቆትና ግድያ፣ ፍርድና ቅጣት በያኔዋ ሞጣ። በዚያን ዘመን ሞጣ አልፎ አልፎ ድንገተኛ ግርግር ይከሰት ነበር። የግርግሩ መንስኤም እስረኛ እያመለጠና የባሪያ ፍንገላ እየተከሰተ ነበር። አንዳንድ ጊዜ እስረኞች የእስር ቤቱን አጥር እየሰበሩ ያመልጣሉ። አንዳንዶቹ እዚያው ከእስር ቤቱ ግቢ ሳይወጡ ወይም ከግቢው ብዙ ሳይርቁ ይያዛሉ። እግራቸው በእግር ብረት እንደታሰረ ለማምለጥ የሚሞክሩም ነበሩ። አንዳንዶች ግን እግር ብረቱን በዘዴ እየፈቱ ነበር የሚያመልጡት። የእግር ብረቱ ከሁለት የግማሽ ቀለበት ቅርጽ ያላቸው ብረቶች የተሰራ ሲሆን አጭር የብረት ዘንግ በግማሽ ቀለበቶቹ ጫፍ ላይ ባሉ ቀዳዳዎች ይከተትና ሁለቱን እግሮች አንድ ላይ አጣብቆ ይይዛቸዋል። በብረት ዘንጉ አንዱ ጫፍ ላይ ቀዳዳ ስላለ በዚያ ጓጉንቸር ወይም ቁልፍ ይገባና ይቆለፋል። ሌላው የብረት ዘንጉ ጫፍ ወፍራም ስለሆነ ሊሾልክ አይችልም። ይሄ ባልሳሳት እግረ ሙቅ ይባላል። እግረኞችን በጣም አጣብቆ የሚይዝ ማለት ነው። የእስረኛው እግሮች አንድ ላይ ሳይሆን ተለያይተው በግማሽ ቀለበቱ ታስረው ቀለበቶቹ በሰንሰለት የሚያያዙበት አስተሳሰርም ነበር። በዚህ አይነት የታሰረ እስረኛ በደንብ መራመድ ባይችልም ሰንሰለቱን እየጎተተ ወዲያ ወዲህ ማለት ይችላል። እስረኞቹ እግራቸውን የእግር ብረቱ እየፈገፈገ እንዳያቆስለው ጨርቅ ወይም ቆዳ ይጠመጥማሉ። እስረኞች ይህን የመሰለውን የእግር ብረት እየሰበሩ ነበር የሚያመልጡት። ቤተሰቦቻቸው ሞረድ በምግብ ውስጥ እየደበቁ ያስገቡላቸውና ለብዙ ቀን ሌሊት ሌሊት እስኪቆረጥ ድረስ ይሞርዱታል። ለማምለጥ በታቀደበት ቀን የአንዱን እግር ብቻ ለመቁረጥ የቻሉት እስረኞች እግር ብረቱና ሰንሰለቱ በአንዱ እግራቸው ላይ እንዳለ አምልጠው ካልተያዙ ጫካ ውስጥ ይቆርጡታል። እስረኛ ሲያመልጥ ጥሩምባ ይነፋል። አካባቢው ሜዳማ ስለሆነ እስረኞቹን የሚያባርሯቸው ዘበኞችና ሌላው ሰውም ወደ ረባዳው ስፍራ እስኪደርሱ ድረስ ከሩቅ ይታያሉ። ጥሩምባና ጩኸት ሲሰማ ፈረስ ወይም በቅሎ ያላቸው በከብት፣ ሌላው በእግር እስረኛውን አባሮ ለመያዝ ይሮጣል። ጠመንጃ ያላቸው ጠመንጃቸውን ይይዛሉ። የሌላቸው ደግሞ ሽመል ወይም ዱላ ወይም ቆመጥ ይይዛሉ። አካባቢው በሙሉ ሰው በሰው ይሆናል። ትልልቅ ተማሪዎች ሳይቀሩ ለወሬ ይከተላሉ። እኔ ትንሽ ብሆንም ይህን ግርግር ለማየት አልቀርም ነበር። ደግሞም ከእድሜ በላይ ጠንካራ ስለነበርኩ ከትልልቆቹ ልጆች እኩል እሮጣለሁ። እናቴ ቀልቃላ፣ ቀዥቃዣ እያሉ ይቆጡኛል። አባቴ ግን እንደ ጉብዝና እንደ ንቁነት እየቆጠሩት ያበረታቱኝ ነበር። ይህን የመሰለ ነገር ሲከሰት አባቴ ከቢሮ ተመልሰው በቅሏቸውን አስጭነው ጠመንጃ የያዘ አሽከር አስከትለው ከአባራሪዎቹ ጋር ይቀላቀላሉ።
እኔ ግን ከትምህርት ቤት በቀጥታ ወደዚያው ስለምሮጥ ቀድሜያቸው ደርሳለሁ። እስረኞቹ እስኪያዙ ድረስ ከሰው ጋር አብሬ እሮጣለሁ። እስረኛ ሲያዝ የሚሆነው ነገር በጣም አሰቃቂ ነበር። በዱላ ራስ ራሱን ይቀጠቅጡታል። ደም በደም ሆኖ የፊጥኝ ታስሮ በዚያ ሁሉ ሰው ታጅቦ ወደ እስር ቤት ይመለሳል። አንዳንድ ደፋር ሽፍቶች ሞጣ ድረስ እየመጡ ባሪያ ይፈነግሉ ነበር። ባሪያ መፈንገል ማለት አገልጋይ አፍኖ መውሰድ ነው። አንዳንዶቹ ባሪያዎቹን አታለው እየወሰዱ ይሸጧቸዋል። ሌሎች አድፍጠው ጠብቀው በተለይ ትንንሽ ልጆች ይፈነግላሉ ወይም ይጠልፋሉ። አንድ ቀን ባሪያ ፈንጋይኛ ቤት አጠገብ ጥጃ ይጠብቅ የነበረ ልጅ ፈነገለ። አድፍጦ ጠብቆ ይዞት ሮጠ። ሰው አይቶ ሲጮህ ጠላፊውና ልጁ ሩቅ ተጉዘው ነበር። ሰዎች ፈረስና በቅሎ እየጫኑ በግልቢያ ማሳደድ ቀጠሉ። ጥሩምባ እየተነፋ ግርግር ሆነ። ግን ሊደርሱባቸው አልቻሉ። ፈንጋዩ ልጁን ይዞ ወደ ቆላው ወረደና ተሰወረ። ልጁም ሳይገኝ ቀረ። ሞጣ በዚያ ዘመን ማለትም ከ1935 እስከ 1940 ዓ.ም ብዙ ጊዜ ሌቦች ገበያው ላይ ይገረፉ ነበር። ፍርድ ቤቶች 30 ጅራፍ ይፈርዳሉ። ሌቦች ብዙውን ጊዜ የሚሰርቁት ሌሊት ከብት ከበረት አውጥቶ በመንዳት ነበር። ከዚያም ሰዎች እግር በእግር ተከታትለው ይይዟቸዋል፣ ወይም ኋላ ህዝቡ በእውስ ወይም አውጫጭኝ ያወጣቸውና ይያዛሉ። እውስ የአካባቢው ህዝብ ተሰብስቦ ሌባውን የሚያወጣበት ስርዓት ነበር። ህዝቡ የሚመርጣቸው ሌባው ማን እንደሆነ የሚናገሩ ወፍ የሚባሉ ሰዎች አሉ። ሌባው ከመያዙ በፊት ወይም ቅጣቱን ጨርሶ ሲፈታ ወፎችን ይገድላቸዋል የሚል ስጋት ይኖራል። ህዝቡ ሌባውን ካላወጣ ደግሞ ቅጣት ይጣልበታል። በዚህ ረገድ ህዝቡ ብዙ ችግር ስለሚደርስበት ሁልጊዜ በስጋት እንደሚኖርና አንዳንዴም ሌባውን በመፍራት ደህናውን ሰው፣ ወገን የሌለውን ደካማውን በእውስ እንደሚያወጡ ሲነገር ሰማ ነበር። አንድ ብልህ ሰው ከዚህ ችግር ለመውጣት የተጠቀሙበት ዘዴ በአድናቆት ይነሳ ነበር። ሶስት ሌቦች መዝረፋቸው እየታወቀ ህዝቡም ወፎቹም እንዳያጋልጧቸው ፈሯቸው። በዚህ ጊዜ ብልሁ ሰው ተነስተው በአገራችን ሌባው ለማ በረከተ እንደማለት ነው። ቢተው ይተው ባይተው ጀንበር በሰረቀ ጀንበር በወጣች ቁጥር በነጋ ቁጥር ማለት ነው ስንመረምር እንኖራለን ይላሉ። የሌቦቹ ስም ለማ፣ ቢተውና ጀንበር ስለሆነ በዚህ ቅኔ ተጋልጠው ተያዙ። ሌቦቹም ማን እንዳወጣቸው ሳያውቁ ቀሩ ይባላል። በዚህ ሁኔታ የሚጋለጡ ሌቦች ፍርድ ቤት እየቀረቡ እየተፈረደባቸው ሐሙስ ሐሙስ ገበያ ላይ ይገረፋሉ። ሌባው ከወገቡ በላይ ራቁቱን ሆኖ መሬት ላይ በሆዱ እንዲተኛ ይደረግና ሁለት እጆቹ አንድ ላይ፣ ሁለት እግሮቹ አንድ ላይ ታስረው እጆቹን አንድ ሰው እግሮቹን አንድ ሰው በታሰሩበት ገመድ ወጥረው ይይዛሉ። ሲገረፍ ራሱን እንዳያነቃንቅና ፊቱና አይኑ እንዳይመታ ለማድረግ አጠር ያለች እንጨት በብብቶቹ ስርና በማጅራቱ ላይ አልፋ አንገቱን ቀብራ እንድትይዘው ይደረጋል። ከዚያም የሰለጠነ ገራፊ በበሬ ጅራፍ ገሚሱን ከእግሩ በኩል በመሆን ገሚሱን ደግሞ በራሱ በኩል በመሆን ይገርፈዋል። የመጀመሪያዎቹ 3-4 ጅራፎች በጀርባው ላይ ሲያርፉ አመድ የመሰለ ሰንበር ያወጣሉ። ግርፋቱ ሲደጋገም ሰንበሮቹ ደም ይረጫሉ። ስጋው እየተቆራረጠ ይበተናል። በጣም ዘግናኝ ትዕይንት ይታያል። እናት አባቱ፣ ወንድምና እህቶቹ፣ ዘመድ ወዳጆቹ ያለቅሳሉ። ግርፋቱ ሲያልቅ እጆቹና እግሮቹ ተፈተው ከፍ ባለ ድምፅ እኔን ያየህ ተቀጣ እያለ ገራፊው እየተከተለው ጅራፉን እያጮኸ ገበያውን ዳር ዳሩን አንድ ጊዜ ይዞራል። ሲገረፍ ይመለከት የነበረው ሰውም በአድናቆት ይከተለዋል። ዘመዶቹም የሞተ ያህል ደረታቸውን እየደቁ እየመቱ እያለቀሱ ፊታቸውን እስኪላጥ ድረስ እየነጩ በልብሳቸው እየፈተጉ ማለት ነው ይከተላሉ። ገበያውን ዞሮ ሲጨርስ ዘመዶቹ በገበያው ዳር ካሉት ቤቶች ትኩስ እንጀራ አምጥተው በቁስሉ ላይ ያደርጉለታል። ጀርባው እንዳይቆስል ይከላከልለታል ይባላል። በዚህ ሁኔታ የተገረፈ ሰውና ዘመዶቹ ከግርፋቱ በበለጠ ገሌ እኮ ሰርቆ ተገርፏል እየተባለ ከትውልድ ትውልድ የሚተላለፈው ስምና በሌባው ጀርባ ላይ ለዘላለም የሚኖረው ጠባሳ ለውርደት ስለሚዳርጋቸው ሲያሳፍራቸውና ሲያሸማቅቃቸው ይኖራል። ሰው ገድሎ መሰቀል እንደ ጉብዝናም ስለሚታይ ከዚህ በጣም የተሻለ ነበር። የሚያሸማቅቃቸው ግን ስርቆቱ ሳይሆን መያዙ፣ በተለይም ደግሞ መገረፉ ነበር። እንዲያውም በአንዳንድ አካባቢ ከብት መንዳት ወይም መስረቅ እንደ ጉብዝና ይቆጠር ነበር። አንዳንድ ተንኮለኛ ሌቦችን መያዝ ቀላል አልነበረም። ከፀጉር ጋር የተጋገረ ዳቦ ይዘው እየሄዱ ውሻ ሲጮህባቸው ይሰጡትና ጠጉሩ በጥርሱ ውስጥ እየተሰገሰገ እንዳይጮህ ያደርገዋል። ውሻው በረት ጠባቂውን ስለማያነቃው ገብተው ከብቱን ይነዳሉ። ኋላ ቢነቃም አስረው አፉን ሸብበው ትተው ይሄዳሉ። በገጠር ሰው መግደል የተለመደ ነበር። አንዳንዶች በዕለት ጸብ ወይም በስድብ ምክንያት እየገደሉ ይሸፍታሉ። አንዳንዶች በጥጋብ ሰው ይገድላሉ። በመሬቱ ውዝግብ የተነሳ መገዳደልም የተለመደ ነበር። በአባት ርስትና በሚስት የለም ዋዛ የሚለው ቀረርቶ ይህን ያመለክታል። አንድ ሰው ነፍስ አጥፍቶ ሲሰወር የሟች ወገኖች እሱን ሲያጡ ከዘመዶቹ አንዱን ወንድ በመግደል ይበቀሉታል። ከዚያም በሁለቱም ወገን መገዳደሉ ይቀጥላል። የሚገደሉበት ሁኔታ በድፍረት የታጀለ አይደለም። የፈሪ ስራ እየተሽለከለኩና እየተደበቁ ነው። ብዙውን ጊዜ ዱር ውስጥ አድፍጠው ቆይተው በመንገድ ሲሄድ ሳያስበው ተኩሰው ይገድሉታል።
ወይም ማታ ምድጃ ዳር ራት ሲበላ በግድግዳ ቀዳዳ አሾልከው ተኩሰው ይገድላሉ። ከዚያም ገዳዩ እንደ ጀግና እኔ ነኝ የገደልኩት፣ ሌላ ጠላት የላችሁም እያለ ይፎክርና ዱር ይገባል። ጉልበት ያላቸው መገዳደሉን ይቀጥላሉ። አድገው ጠላት ይሆኑናል በሚል ፍርሃት ትንንሽ ወንድ ልጆችን ሳይቀር ይገድላሉ። ጉልበት የሌላቸው ግን በቄሶችና በአገር ሽማግሌዎች አስታራቂነት ታርቀው በሰላም ይኖራሉ። ሌሎች ደግሞ ለመንግስት አቤት ይላሉ። የሟች ወገኖች የደም ሸማ ማለትም በሟቹ ደም የተነከረ ሸማ ይዘው ሞጣ በመሄድ ለአገረ ገዢው ገዳዩን ለፍርድ እንዲያቀርቡላቸው አቤት አቤት እያሉ በመጮህ ያመለክታሉ። አገረ ገዢውም ፖሊስ ልከው የገዳዩን ሚስት ልጆችና ዘመዶች አስመጥተው ገዳዩ እጅ እስኪሰጥ ወይም ህዝቡ ይዞ ለመንግስት እስኪያስረክበው ድረስ እንዲታሰሩ ያደርጋሉ። ይህ አሰራር ጣብቅ ወይም ሉካ ይባላል። በዚህ ሁኔታ ምንም ጥፋት ሳይፈጽሙ የወንጀለኛው ዘመድ በመሆናቸው ብቻ የሚታሰሩትም በጣብቅ ተያዙ ይባላል። አንዳንድ ጊዜ ፖሊስ ወንጀለኛውን ተከታትሎ ይይዛል። የነፍሰ ገዳይ ፍርድ በይግባኝ አዲስ አበባ ድረስ ስለሚሄድ ብዙ ጊዜ ይፈጃል። የሞት ፍርዱ ሲጸድቅ ውሳኔው በገበያ ላይ ተነቦ ወደ ሜዳ ተወስዶ ዘመዶቹና ጠላቶቹ በተገኙበት እንዲሁም ብዙ ሕዝብ በተሰበሰበበት በጥይት ተደብድቦ ይገደላል። ዘመዶቹ በተለይ ደግሞ እናቱና እህቶቹ ሲያለቅሱ ማየት ልብ ይነካል። አስክሬኑን ዘመዶቹ ወስደው ይቀብሩታል። በአንድ ቀን 3ና 4 የሞት ፍርድ የተወሰነባቸው ሰዎች የሚገደሉበት ጊዜም ነበረ። ሌተናል ኮሎኔል ብርሃኑ በመጽሐፋቸው ላይ ስለ ሞጣ ይሄን አጫወቱን። እኛም ስለወደድነው እንዲጋበዝናችሁ። በሌላ መሰናዶ ስለ ሌተናል ኮሎኔሉ የ30 ዓመታት አስገራሚ ኤምባሲ ኑሮ የምንላችሁ ይኖራል። ለዛሬ ግን ከመሰናበታችን በፊት በመግቢያችን ላይ ጀመርነውን እንጨርስ። ሞጣ ቀራኒዮ ምነው አይታረስ፣ በሬሳ ላይ መጣው ከዚያ እስከዚህ ድረስ፣ በሰንሰለት ታስሮ ዓመት ከ4 ወር፣ ማንን ዋስ አግኝቶ ተፈታ ጎንደር። አንጥረኛው ብዙ ከንጉሱ ቤት ባላልቦ አደረጉት ይህን ሁሉ ሴት። ሙሉ ቅኔው ይሄ ሲሆን የተቀኘችውም አንዲት አልቃሽ ነች። አጼ ቴዎድሮስ በዘመኑ ወንጀለኛን ከንጹህ ሳይለዩ ገበሬውንም ቄሱንም እያሳሰሩ ይቀጡ ስለነበር በዚህ ያዘነች አልቃሽ ይህን ታሪካዊ ቅኔ ተቀኝታባቸዋለች። የቅኔውም ስም የሚያርስ በሬሳ ላይ መጣሁ የሚል ሲሆን ወርቁ በሞቱ ሬሳዎች ላይ መጣሁ የሚል ነው። ባላልቦ አደረጉት የሚለው ደግሞ ሰሙ ሴቱን ሁሉ ባለጌጥ አደረጉት ሲሆን ወርቁ ባላቸውን እየገደሉ ያለ ባል አስቀሯቸው ነው። በሞጣ ላሉ ሁሉ ሰላምን እየተመኘን የዛሬን አበቃን።